ሰላም ውድ የቀላል እንግሊዝኛ ቤተሰቦች፣ ዛሬ የምናየው እንግሊዝኛ ቋንቋን ለማንበብ መልመጃ 1 የሚለውን ነው። የዛሬ ትምህርታችንን ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ፣ እንግሊዝኛ ቋንቋን በቀላሉ መማር ለምትፈልጉ subscribe በማድረግ ከዚህ በኋላ የሚመጡትን ትምህርቶች በሙሉ ተከታተሉ። ወደ ዛሬ ትምህርት ስንመጣ ዛሬ የምናየው መልመጃ 1ን ነው። ከዚህ በፊት እንግሊዝኛ ቋንቋን በቀላሉ ለማንበብ የሚል ትምህርት 10 ክፍሎች ያሉትን ተምረናል። እነዛን ትምህርቶች ያልተከታተላችሁ ካላችሁ ወደዚህ ቪዲዮ ቀጥታ የመጣችሁ የመጀመሪያውን ክፍል፣ ክፍል 1ን እንድትከታተሉ መክራችኋለሁ። ምክንያቱም የእሱን መልመጃ ነው ዛሬ የምንሰራው። እሱን ክፍል ለመከታተል ለምትፈልጉ በቀኝ በኩል እዚህ ጋር የምታዩትን ቪዲዮ ነክታችሁ፣ ከላይ የሚመጣላችሁ ነክታችሁ ወደ ቪዲዮ መግባት ትችላላችሁ። ወይም ደግሞ comment ስር link ኡን አስቀምጥላችኋለሁ። እሱን ካያችሁ በኋላ መልመጃውን አብረን ስንሰራ በደንብ ስለምትረዱት ማለት ነው። ስለዚህ ወደ ዛሬው ትምህርት እንሂድ። መልካም ቆይታ። የዛሬውን መልመጃ ለመስራት መጀመሪያ ሶስት ሰንጠረዦችን አይተን እንጀምራለን። የመጀመሪያው ሰንጠረዥ እንግሊዘኛ alphabet ኦች ናቸው። እንደምታያቸው ከ A እስከ Z ማለት ነው። 26ቱ የእንግሊዘኛ alphabet ኦች ናቸው። ስለዚህ እያንዳንዱ alphabet መጠሪያቸው ይሄን ይመስላል። ከዚህ በፊት እንዳየነው ማለት ነው። ለመከለስ ያክል እንያቸው። የመጀመሪያው A፣ ከዛ ቀጥሎ ያለው B፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ K፣ L፣ M፣ N፣ O፣ P፣ Q፣ R, S, T, U, V, W, X, Y, Z በማለት 26ቱን የእንግሊዝኛ alphabet ኦችን እንጠራቸዋለን ማለት ነው። ስለዚህ ይሄኛው መጠሪያ ስማቸው ነው ማለት ነው። ነገር ግን የእንግሊዝኛ ቃላትን ወይም የእንግሊዝኛ አረፍተ ነገራትን ለማንበብ የምንጠቀመው ስማቸውን አይደለም። ስማቸውን ሳይሆን ድምጻቸውን ነው የምንጠቀመው ማለት ነው። በቃላት ውስጥ የሚያወጡትን ድምጽ። በቃላት ውስጥ የሚያወጡት ድምጽ ደግሞ ለሁለት ይከፈላል። አንደኛ እንደ ተነባቢ ሲያገለግሉ consonant እንላቸዋለን እነሱን consonant ተነባቢዎች ማለት ነው። ሁለተኛ ደግሞ አናባቢዎች እንላቸዋለን ወይም ደግሞ vowel። በእንግሊዝኛ alphabet ኦች ውስጥ ወይም በ26ቱ የእንግሊዝኛ alphabet ውስጥ 21ዱ ተነባቢ ሲሆኑ ወይም consonant ሲሆኑ አምስቱ ደግሞ እዚህ ጋር የምታያቸው vowel ወይም አናባቢ እንላቸዋለን። አንዳንዴ ደግሞ Y የምትለውን እዚህ ጋር Y የምትለውን ፊደል እንደ vowel የምንጠቀምበት ጊዜ አለ ማለት ነው። ስለዚህ Y ከሁሉም ተለይታ እንደ ተነባቢ ወይም ደግሞ እንደ አናባቢ የምታገለግልበት ጊዜ አለ ማለት ነው። ስለዚህ ስድስት አናባቢ ወይም ስድስት vowel ብለን መናገር እንችላለን ማለት ነው Y ን ጨምረን። ግን በመሰረቱ አምስቱ ናቸው vowel ኦች፣ 21ዱ እነዚህ ደግሞ ተነባቢዎች ወይም consonant ናቸው። Y አንዳንዴ ተነባቢ፣ አንዳንዴ ደግሞ አናባቢ፣ አንዳንዴ consonant፣ አንዳንዴ ደግሞ vowel የምትሆንበት ጊዜ አለ ማለት ነው። Y በቃላት ውስጥ መቼ እንደ ተነባቢ መቼ ደግሞ እንደ አናባቢ እንጠቀማት የሚለውን ማወቅ የምትፈልጉ ከሆነ ከዚህ በፊት ተምረነዋል። ክፍል 9 ላይ ተምረነዋል። ስለዚህ የክፍል 9ን ቪዲዮ ማግኘት ከፈለጋችሁ እዚህ ጋ በቀኝ በኩል የሚመጣላችሁ ጽሑፍ አለ። እሱን በመጫን በመንካት እሱን እዛ ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። ወይም ደግሞ ቻናሌ ውስጥ ገብታችሁ ክፍል 9 የሚለውን ማየት ትችላላችሁ ማለት ነው። እዛ ላይ Y ን መቼ እንደ consonant መቼ ደግሞ እንደ vowel እንጠቀማት የሚለውን ትምህርት እዛ ላይ ሰጥቻለሁ ማለት ነው። ስለዚህ እንግሊዝኛ ቃላትን ስናነብ የእንግሊዝኛ ፊደላትን መጠሪያ ስማቸውን ሳይሆን የምንጠቀመው ድምጻቸውን ነው። እዚህ ጋር እንደምታዩት በቀይ ያለው እንዳለ ድምጻቸው ነው ማለት ነው። የሚያወጡት ድምጻቸው ነው። ስለዚህ መጀመሪያ የተነባቢዎችን ድምጽ እናያለን። ከዛ ደግሞ የአናባቢዎችን ድምጽ እናያለን ማለት ነው። የመጀመሪያው መጠሪያ ስሙ ቅድም እንዳልኳችሁ B ነው። የሚያወጣው ድምጽ ግን በቃላት ውስጥ ስናነበው ማለት ነው። በቃላት ውስጥም ሆነ በአረፍተ ነገር ውስጥ ስናነበው ብ የሚል ድምጽ ነው ያለው ማለት ነው። ስለዚህ በዚህ መልኩ ሁሉንም እዚህ ጋር እናያቸው። መጀመሪያ መጠሪያ ስሙን እዚህ ጋር ጠራላችኋለሁ። እዚህ ጋር ደግሞ የሚያወጣውን ድምጽ በቃላት ውስጥ ስናነበው የሚያወጣውን ድምጽ እዚህ ጋር ጠራላችኋለሁ ማለት ነው። ስለዚህ ሁለተኛው ፊደል C ነው። የሚያወጣው ድምጽ ክ ወይም ደግሞ ስ ነው። እዚህ ጋር መቼ ክ መቼ ደግሞ ስ የሚለውን ድምጽ ያወጣል የሚለውን ለማወቅ ደግሞ ከዚህ በፊት ቪዲዮ ሰርቻለሁ። እሱንም መቼ C ን እንደ ክ እናንብበው፣ መቼ ደግሞ እንደ ስ እናንብበው የሚለው ማለት ነው። አሁንም እዚህ ጋር በቀኝ የምታገኙት እዚህ ጋር ጽሁፍ ይመጣላችኋል። እሱ ውስጥ በመግባት የእሱን ትምህርት ማየት ትችላላችሁ ማለት ነው። ወይም ደግሞ ቻናሌ ውስጥ ገብታችሁ ክፍል 8 የሚለውን በማየት እዛ ውስጥ መቼ ክ መቼ ስ ብለን እንደምንጠራው እዛ ውስጥ ታገኛላችሁ ማለት ነው። እንቀጥል። ይህም የፊደሉ መጠሪያ ስሙ D ሲሆን የሚያወጣው ድምፅ ድ፣ መጠሪያ ስሙ F፣ የሚያወጣው ድምፅ ፍ። ይሄኛው ደግሞ መጠሪያ ስሙ G፣ የሚያወጣው ድምፅ ወይ ግ ወይ ደግሞ ጅ ይሆናል። ይሄም መቼ ግ እንደሚያወጣ መቼ ጅ እንደሚያወጣው እዛው ከ C ጋር አንድ ላይ ክፍል 8 ላይ ታገኙታላችሁ። ይሄኛው ጋር ስንመጣ መጠሪያው H፣ በድምፅ ሲያወጣ ደግሞ ህ፣ መጠሪያው J፣ ድምፁ ጅ፣ መጠሪያው K፣ በቃላት ውስጥ የሚኖረው ድምፅ ክ፣ መጠሪያው L፣ ድምፁ ደግሞ ል፣ መጠሪያው M፣ የሚያወጣው ድምፅ ም፣ መጠሪያው N፣ የሚያወጣው ድምፅ ን፣ መጠሪያው P፣ የሚያወጣው ድምፅ ፕ፣ መጠሪያው Q፣ የሚያወጣው ድምፅ ክ፣ መጠሪያው R፣ የሚያወጣው ድምፅ ር፣ መጠሪያው S፣ የሚያወጣው ድምፅ ስ፣ መጠሪያው T፣ የሚያወጣው ድምፅ ት፣ መጠሪያው V፣ የሚያወጣው ድምፅ ቭ፣ መጠሪያው W፣ ድምፁ ደግሞ ው፣ መጠሪያው X፣ የሚያወጣው ድምፅ ክስ፣ መጠሪያው Y፣ የሚያወጣው ድምፅ ይ፣ መጠሪያው Z፣ የሚያወጣው ድምፅ ዝ። ስለዚህ እነዚህ ተነባቢዎች ናቸው። 21ዱ ተነባቢዎች ናቸው። ወደ አናባቢዎች እንሂድ። አናባቢዎች እነዚህ ናቸው አምስቱ። ለሁለት ይከፈላሉ። አናባቢዎች ለሁለት ይከፈላሉ። Long እና short እንላቸዋለን። Long እና short። ስለዚህ አናባቢዎች ወይም vowel ኦች በቃላት ውስጥ ስንጠራቸው የሚኖራቸው ድምፅ ሁለት አይነት ነው ማለት ነው። ሁለት አይነት ሊሆን ይችላል። በቃላት ውስጥ ለማንበብ በእንግሊዝኛ ቃላት ውስጥ ስናነብ vowel ኦችን በሁለት አይነት መልኩ ልናነባቸው እንችላለን ማለት ነው። ስለዚህ በ long አድርገን ልናነባቸው እንችላለን፣ በ short አድርገን ልናነባቸው እንችላለን ማለት ነው። የ long ማለት የ vowel ኦች long ድምጻቸው ማለት ራሱ መጠሪያ ስማቸው ነው። ሌላ ነገር የለውም። ራሱ መጠሪያ ስማቸውን በቃላት ውስጥ እንጠቀማበታለን እንደ long አድርገን ማለት ነው። እዚህ ጋር የምታዩት እንዳለ A ይላል መጠሪያ ስሙ ነው። E አሁንም መጠሪያ ስሙ፣ I መጠሪያ ስሙ፣ O መጠሪያ ስሙ፣ እዚህ ጋር U፣ U ላይ ብቻ ኡ የሚለው ሌላ ድምፅ ተጨምሯል። U ን እንደ long ስንጠቀመው የ long ድምፁ ራሱ ፊደሉ U ም ሊሆን ይችላል፣ ኡ የሚለውም ድምፅ ሊሆን ይችላል ማለት ነው። ስለዚህ የ vowel ኦች long ድምጻቸው ማለት ራሱ የፊደሉ መጠሪያ ስማቸው ነው። የ short ድምጻቸው ደግሞ ይለያል። የ short ድምጻቸው የ A አ የሚል ሲሆን የ E ኤ፣ የ I ኢ፣ የ O አ፣ የ U ደግሞ አ የሚል ድምፅ ነው። ስለዚህ በቃላት ውስጥ vowel ኦችን መቼ እንደ long እንጥራቸው፣ መቼ እንደ short አድርገን እንጥራቸው የሚለውን ክፍል 1 ላይ ተምረናል። ክፍል 1 ላይ ተምረናል። የክፍል 1ን ቪዲዮ አሁንም እዚህ ጋር በቀኝ በኩል የሚመጣላችሁን ጽሁፍ በመንካት ወደ ቪዲዮ ገብታችሁ መማር ትችላላችሁ፣ እሱን ማለት ነው። ስለዚህ አሁን ይሄን ካወቅን ሌላ ምንም አያስፈልገንም እንግሊዝኛ ቃላቶችን ለማንበብ። ይሄን ካወቅን እነዚህን ተጠቅመን እናነባለን ማለት ነው። ወደ ምሳሌዎቹ ቀጥታ እንሄዳለን ማለት ነው። እዚህ ጋር የጻፍኳቸውን ድምጾች የአናባቢዎቹንም የተነባቢዎቹንም ብትይዟቸው፣ በማስታወሻ ብትይዟቸው መልካም ነው። ምሳሌዎችን ስናይ እሱን እያያችሁ እናንተ መስራት እንድትችሉ ማለት ነው። ስለዚህ ምሳሌዎችን እንያ። እዚህ ጋር እንደምታዩት በጣም አጫጭር ቀላል ቃላቶችን ያመጣሁላችሁ። ከእነሱ ዛሬ የመጀመሪያ መልመጃችን ስለሆነ ከእነሱ እንድንጀምር ማለት ነው። በእንግሊዝኛ ውስጥ በጣም ቀላል የሚባሉ ቃላቶችን የምናየው ማለት ነው ዛሬ። ስለዚህ ከመጀመሪያው እዚህ ጋር ስንጀምር መጀመሪያ የምናየው ፊደል ምንድን ነው? መጠሪያው B ነው። በቃላት ውስጥ የሚኖረው ድምፅ ምን ብለናል ቅድም? ብ ብለናል። ስለዚህ B ን ቀጥታ በብ መተካት ነው ማለት ነው። ብ ብለን እንጽፋለን። ከዛ ቀጥሎ የምናገኘው vowel ነው ወይም አናባቢ A እናገኛለን። A ድምፁ የ short ድምፁ አ ነው። ዛሬ የምናየው እንዳለ በ short ድምፅ ነው። አ የሚለውን እንተካለን ማለት ነው በ A ቦታ። የመጨረሻው ደግሞ G የሚለው ፊደል ነው። እዚህ ጋር የምንጠቀመው ድምፅ ግ የሚለውን እንጠቀማለን። ስለዚህ ሶስቱንም ተካናቸው ማለት ነው በድምጻቸው። ከዚህ በኋላ ቀጥታ ማንበብ ነው ማለት ነው። ስናነበው ብ አ ግ bag፣ bag ይሆናል ማለት ነው። ብና አ ባ የሚለውን ስለሚሰጡን፣ ስለዚህ እዚህ ጋር ጽፌዋለሁ፣ bag ብለን በቀላሉ ማንበብ ነው ማለት ነው። Bag፣ bag ማለት ቦርሳ ማለት ነው። እዚህ ጋር ስንመጣ B አለ። ምን ብያቸዋለሁ? ድምፁ ብ። እዚህ ጋር E አለ። የ short ድምፁ ምንድን ነው? ኤ። እዚህ ጋር D አለን። የ D ድምፁ ምንድን ነው? ድ። ስለዚህ ሶስቱንም አሁንም ቀጥታ ተካናቸው፣ ማንበብ ነው የቀረን ማለት ነው። ብ ኤ ድ ስናነበው bed፣ ብና ኤ ቤ ስለሚሆን ማለት ነው። Bed፣ bed ይሆናል ማለት ነው። አልጋ ማለት ነው። በአማርኛ አልጋ ማለት ነው bed። ስለዚህ በጣም ቀላል ነው ማለት ነው። እዚህ ጋ አሁንም ስንመጣ B በምን እንተካለን? በብ። እዚህ ጋ እንዳለ B ነው ያሉት። ስለዚህ ከዚህ በኋላ B በብ እንደሚተካ መርሳት የለብንም ማለት ነው። I ን ደግሞ የ short ድምፁን እንተካዋለን። አሁንም ኢ በሚለው ይተካል። ኢ። G ደግሞ ግ በሚለው ይተካል ማለት ነው። ስለዚህ እናንብበው፣ መጨረሻ ላይ ማንበብ ነው ማለት ነው። ብ ኢ ግ፣ ብና ኢ ቢ ይሆናሉ። Big፣ big ይሆናል ማለት ነው። Big ማለት በአማርኛ ትልቅ ማለት ነው። ስለዚህ አሁንም እንቀጥል። በጣም ቀላል ነው ማለት ነው። B ን በምን እንተካ? አሁንም በብ፣ ብ በሚለው እንተካለን። O ን ደግሞ አሁንም በ short ድምፁን እንተካ፣ እ አ በሚለው። X ን ደግሞ አሁንም በድምፁ ስንተካው ክስ ብለናል ቅድም፣ ክስ በሚለው እንተካለን። ማንበብ ነው የቀረን ማለት ነው። ብ አ ክስ። ይሄኛው ሙሉን ስናነባው box፣ box ይሆናል።
እዚህ ጋር box ብየዋለው ማለት ነው። እዚህ ጋር ብ አ የሚለውን ባ በሚለው መተካት እንችላለን። ግን እዚህ ጋር መሀል ላይ ያለችውን አ የምትለዋን መሀል ላይ መጥራታችንን ማረጋገጥ አለብን ማለት ነው። ምክንያቱም አ ሲሆንና አ ሲሆን ይለያያል። ስለዚህ አ ሲገባበት መሀል ላይ ድምጻችንን ጎተት ማድረግ እንዳለብን ነው ማለት ነው የሚያሳየው። ስለዚህ ስናነባው box box ብለን እናነባዋለን ማለት ነው። እዚህ ጋር ደግሞ ስናይ B ን በምን እንተካ? አሁንም ብ፣ U ን ደግሞ በ short ድምፁ ነው የምንተካው። አሁንም አ የሚለውን ይተካል። S ደግሞ ስ የሚለውን ይተካል ማለት ነው። ድምፁ ስናነበው bus bus አይደል? በስ ይሆናል ማለት ነው። በስ ማለት አውቶቢስ ማለት ነው። እዚህ ጋር box የሚለውን አልነገርኳችሁም። ሳጥን ማለት ነው። በአማርኛ ሳጥን ማለት ነው። ስለዚህ አሁንም ምሳሌዎች አሉን፣ እንቀጥላለን። እዚህ ጋር ስንመጣ C አለችን። በምን እንተካት? ክ በሚለው ድምጿ እንተካታለን። A አለን እዚህ ጋር በ short ድምፁ አ በሚለው ተካነው። T አለን እዚህ ጋር ት በሚለው ድምፁ ተካነው ማለት ነው። ቀጥታ ማንበብ ነው። ክ አ ት ምን ይሆናል? Cat cat ይሆናል ማለት ነው። ድመት ማለት ነው። Cat። እዚህ ጋር ስንመጣ D ድምፁ ምንድን ነው? ድ። O የ short ድምፁ ምንድን ነው? አ። G የ short ድምፁ ምንድን ነው? ድምፁ ምንድን ነው? ግ። ግ በሚለውን እንወስደዋለን። እዚህ ጋር አንድ ላይ ስናነበው ድ አ ግ dog dog እንለዋለን ማለት ነው። እዚህ ጋር dog ጎተት ማድረጋችሁ እንዳትረሱ። አሁንም dog። አንዳንዴ ደግሞ dog ተብሎ ይጠራል። እዚህ ጋር በራሱ በ long ድምፁ ማለት ነው። O የ long ድምፁ ምንድን ነው? የራሱ መጠሪያ ስሙ ነው O የሚለው ማለት ነው። አንዳንዴ ደግሞ dog ሊባል ይችላል ማለት ነው። ስለዚህ ይህን ቃል ስታነቡት dog ወይም dog ብላችሁ ማንበብ ትችላላችሁ ማለት ነው። ትርጉሙ ውሻ ማለት ነው። በሁለቱም ማንበብ ይቻላል። እዚህ ጋር ስንመጣ ደግሞ F ምን በሚል ድምፁ ይተካል? ፍ። A ደግሞ አሁንም በ short ድምፁ አ፣ T ደግሞ ት በሚለው ይተካል ማለት ነው። ስናነበው ፍ አ ት fat ይሆናል ማለት ነው። Fat fat ማለት ወፍራም ማለት ነው። ወይም ደግሞ fat ስንል ጮማ ማለትም fat ማለት ነው። ስብ ወይም ጮማ fat ማለት ነው። ወይም ደግሞ ወፍራም ሰው fat ይባላል ማለት ነው። እዚህ ጋር ስንመጣ F ነው። አሁንም F ን ስንተካው ምን ብለናል? ድምፁን ፍ። I ን ደግሞ በ short ድምፁ ኢ፣ X ን ደግሞ ምን ብለን ተካዋለን? ቅድም በተባባልነው ክስ። ስለዚህ ስናነበው ፍ ኢ ክስ ማለት ነው። ምን ይሆናል? Fix አይደል? Fix ይሆናል ማለት ነው። Fix fix ማለት አንድን ነገር ማስተካከል ማለት ነው። Fix ማድረግ ማለት ማስተካከል ማለት ነው። እዚህ ጋር ስንመጣ አሁንም F ነው። F ን ድምፁ ምንድን ነው? ፍ። ስለዚህ F ን አንረሳም ማለት ነው። ፍ ነው። U ጋር ስንመጣ ድምፁ ምንድን ነው? Short ድምፁ አ። N ጋር ስንመጣ ድምፁ ምንድን ነው? ን። ስለዚህ ሶስቱንም እንዲህ አርገን እንተካለን። አሁን ማንበብ ነው ማለት ነው። ፍ አ ን fun fun ይሆናል ማለት ነው። Fun ማለት ቀልድ ማለት ነው፣ ወይም ጨዋታ fun እንለዋለን። ወይም ደግሞ አዝናኝ ነገር fun ማለት ነው ማለት ነው። እስካሁን ድረስ የተከታተላችሁን ከሆነ ትምህርቱ ወዳችሁታል ወይም ተመችቷችኋል ማለት ነው። ስለዚህ like በማድረግ ይህን ቪዲዮ ለብዙ ሰው፣ ብዙ መማር የሚፈልጉ እህት ወንድሞቻችን ስላሉ ለእነሱ እንዲደርስ ዩቲዩብ like በተደረገ ቁጥር ለብዙ ሰዎች ስለሚያደርስ like የሚለውን መጫናችሁን አትርሱ ማለት ነው። ትምህርታችንን እንቀጥል። እዚህ ጋር የምናየው አሁንም F የሚለው ነው። በምን ይተካል? ፍ በሚለው። O ደግሞ በ short ድምፁ አ። X ደግሞ በምን ድምፅ ይተካል? ክስ። ስናነበው ፍ አ ክስ፣ fox ይሆናል ማለት ነው። Fox፣ fox ማለት ቀበሮ ማለት ነው። እዚህ ጋር ስንመጣ G ያለን ስንተካው ግ በሚለው ድምፁ እንተካዋለን። U ን ደግሞ በ short ድምፁ አ በሚለው እንተካለን። N ን ደግሞ ን በሚለው ድምፅ እንተካለን። ስናነበው ግ አ ን፣ gun፣ gun ይሆናል ማለት ነው። Gun ማለት ሽጉጥ ማለት ነው። እዚህ ጋር ስንመጣ H አለን። ምን በሚለው ድምፅ ይተካል? ህ። A ደግሞ በ short ድምፁ አ በሚለው ይተካል። T ደግሞ ት በሚለው ይተካል ማለት ነው። ስለዚህ ስናነበው ህ አ ት፣ hat ይሆናል ማለት ነው። Hat ማለት ኮፍያ ማለት ነው። እዚህ ጋር ስንመጣ አሁንም H አለን። በምን ድምፅ ይተካል? ህ በሚለው ድምፅ ይተካል። E ደግሞ በ short ድምፁ ኤ በሚለው ድምፅ ይተካል። N ደግሞ ን በሚለው ይተካል ማለት ነው። ስናነበው ህ ኤ ን፣ hen ይሆናል ማለት ነው። Hen፣ hen ማለት ዶሮ ማለት ነው። እዚህ ጋር ስንመጣ P በምን ድምፅ ይተካል ብለናል? ፕ በሚለው፣ ፕ። I ደግሞ በ short ድምፁ ኢ በሚለው ድምፅ ይተካል። G ደግሞ ግ በሚለው ይተካል። ስናነበው ፕ ኢ ግ፣ pig ይሆናል ማለት ነው። Pig፣ pig ማለት አሳማ ማለት ነው። አሁንም የተወሰኑ ምሳሌዎች አሉ፣ እንቀጥል። እዚህ ጋር ስንመጣ H፣ አሁንም H አለን፣ ህ በሚለው እንተካዋለን። O አለን፣ በ short ድምፁ አ በሚለው እንተካለን። T አለን፣ ምን የሚለውን ድምፅ ይተካል? ት። ስናነበው ህ አ ት ምን ይሆናል? ምን ይሆናል ስናነበው? Hat፣ hat ይሆናል ማለት ነው። Hat ምን ማለት ነው? ይሄ ትኩስ ማለት ነው፣ ወይም ሙቅ፣ ያሞቀ hot ይሆናል ማለት ነው። Hot። እዚህ ጋር ስንመጣ L ል በሚለው ድምፅ ይተካል። E ደግሞ በ short ድምፁ ኤ የሚለውን ድምፅ ይተካል። G አሁንም ግ በሚለው ድምፅ ይተካል። ሲነበብ ል ኤ ግ፣ leg፣ leg። Leg ማለት በአማርኛ እግር ማለት ነው። Leg። እዚህ ጋር ስንመጣ K፣ K ደግሞ ድምፁ ምንድን ነው? ክ ብለናል። I ደግሞ ኢ በሚለው short ድምፁ ይተካል። D ደግሞ ድ በሚለው ድምፅ ይተካል። ሲነበብ ክ ኢ ድ፣ kid፣ kid ይሆናል ማለት ነው። ልጅ ማለት ነው። እዚህ ጋር ስንመጣ M ምን የሚል ድምፅ ይኖረዋል? ም። A ደግሞ በ short ድምፁ አ፣ N ደግሞ ን። ስለዚህ ም አ ን ምን ይሆናል? Man፣ man ይሆናል ማለት ነው። ወይም ደግሞ እዚህ ጋር ከጎን አድርጌ የጻፍኩት ሌሎች ሰዎች የሚጠሩበት ነው። Man ወይም ደግሞ man፣ man ብለን ልንጠራው እንችላለን። Man፣ man ወይ ደግሞ man፣ man ይሆናል ማለት ነው። በሁለቱ መጥራት እንችላለን። Man የሚሉትም አሉ፣ man የሚሉትም አሉ ማለት ነው። እዚህ ጋር ስንመጣ L በምን ይተካል? ል በሚለው ድምፅ። I ደግሞ በ short ድምፁ ኢ የሚለውን ይተካል።
P ደግሞ እንደተባባልነው ፕ በሚለው ድምፅ ይተካል። ሲነበብ ል ኢ ፕ፣ lip፣ lip ይሆናል ማለት ነው። ከንፈር ማለት ነው። Man ወይም man ማለት ሰው ማለት ነው። ወይም ደግሞ ወንድ ሊሆን ይችላል። Man ወይም ደግሞ man። እሺ፣ አሁንም እንቀጥል። እዚህ ጋ S አለን። ድምፁ ምንድን ነው? ስ። I አለ፣ short ድምፁ ኢ። X አለን። ድምፁ ምንድን ነው? ክስ። ስለዚህ እናንብበው አሁን፣ ስ ኢ ክስ፣ six ማለት ነው። Six ስድስት ቁጥር ማለት ነው። Six። እዚህ ጋር ስንመጣ P አሁንም ፕ በሚለው እንተካዋለን። A በ short ድምፁ አ የሚለውን ይተካል። N አሁን ደግሞ ን በሚለው ይተካል ማለት ነው። ስናነበው ፕ አ ን ምን ይሆናል? Pan፣ pan ይሆናል ማለት ነው። ወይም ደግሞ አንዳንድ ሰዎች በሚጠሩት ወይም ሌላ መጠሪያው ማለት ነው pan፣ pan ይሆናል ማለት ነው። ትርጉሙ ምንድን ነው? መጥበሻ ማለት ነው። መጥበሻ ሳህን pan ወይም pan ይባላል ማለት ነው። እዚህ ጋር ስንመጣ አሁንም P ያለን ድምፁ ምንድን ነው? ፕ። E ያለን ድምፁ ምንድን ነው? Short ድምፁ ኤ። N አለን፣ ምንድን ነው እሱ? ን። ፕ ኤ ን ምን ሆነ? Pen፣ pen፣ pen ማለት ደግሞ በአማርኛ እስክሪብቶ ማለት ነው፣ ወይም ብዕር ማለት ነው። እዚህ ጋር ስንመጣ C በምን እንተካዋለን? ክ በሚለው ድምፁ እንተካዋለን። U ደግሞ በ short ድምፁ አ በሚለው ይተካል። P ደግሞ ፕ በሚለው ይተካል። ሲነበብ ክ አ ፕ ምን ይሆናል? Cup፣ cup ይሆናል ማለት ነው። Cup ደግሞ ምን ማለት ነው በአማርኛ? ስኒ ወይም ደግሞ ኩባያ ማለት ነው። እዚህ ጋር ስንመጣ R በምን ይተካል? ር በሚለው ድምፁ ይተካል። E ደግሞ በ short ድምፁ ምን ብለን እንተካዋለን? ኤ ብለን እንተካዋለን። D ደግሞ በምን ድምፁ ይተካል? ድ በሚለው ድምፅ ይተካል ማለት ነው። ሲነበብ ር ኤ ድ ምን ሆነ? Red፣ red ሆነ ማለት ነው። Red ማለት ደግሞ ቀይ ቀለም red ይባላል ማለት ነው። መጨረሻ እነዚህን አምስቱን ቃላት አይተን እንጨርሳለን ማለት ነው። በደንብ እየተረዳችሁ እንደሆነ አልጠራጠርም። እንምጣ እዚህ ጋር R ር በሚለው ድምፁ ይተካል። U ደግሞ በ short ድምፁ አ በሚለው እንተካለን። N ደግሞ ን የሚለው ይተካዋል። ሲነበብ ር አ ን ምን ይሆናል? Run፣ run ይሆናል ማለት ነው። መሮጥ ማለት ነው። Run ማለት መሮጥ ማለት ነው። እዚህ ጋር ስንመጣ S በምን ይተካል? ስ። I በምን ይተካል? በ short ድምፁ ኢ። T በምን ይተካል? ት። ሲነበብ ስ ኢ ት ምን ይሆናል? Sit፣ sit። Sit ማለት ደግሞ መቀመጥ ማለት ነው። Sit። እዚህ ጋር ስንመጣ S በምን ይተካል? በስ ይተካል። U በምን ይተካል? በ short ድምፁ አ ይተካል። N ደግሞ ድምፁ ምንድን ነው? ን። ስለዚህ ማንበብ ነው ማለት ነው። ስ አ ን ምን ይሆናል? Sun፣ sun። Sun ማለት ደግሞ ፀሐይ ማለት ነው። እዚህ ጋር ስንመጣ T በምን ይተካል? ት። E ደግሞ በ short ድምፁ ኤ፣ N ደግሞ ን። እናንብበው፣ ት ኤ ን ምን ሆነ? Ten። Ten ደግሞ 10 ቁጥር ten እንለዋለን። የመጨረሻው ቃል የመጀመሪያው W የሚለው ፊደል ነው። W የሚለው ው የሚል ድምፅ አለው። E ደግሞ በ short ድምፁ ኤ ያለው፣ T ደግሞ በምን ይተካል? ት። ስለዚህ በቀላሉ ው ኤ ት፣ wet ብለን እናነባዋለን ማለት ነው። Wet።
እርጥብ ማለት ነው። Wet ማለት እርጥብ ነገር wet ይባላል ማለት ነው። ስለዚህ የዛሬ መልመጃ አንዳችን ይሄን ይመስላል ማለት ነው። ከዚህ በኋላ ደግሞ በሌሎች ቪዲዮዎች ረዘም ያሉ ቃላቶችን እናያለን። ስለዚህ መልመጃ 2ን ጠብቃችሁ ተከታተሉ ማለት ነው። Subscribe ያላረጋችሁ subscribe በማድረግ በሰዓቱ ቪዲዮ ይደርሳችኋል ማለት ነው። Like ያላረጋችሁ ካላችሁ እስካሁን like አርጋችሁ ውጡ። ስላዳመጣችሁኝ አመሰግናለሁ። ለሚቀጥለው ቪዲዮዎች እስከምንገናኝ ሰላም ሁኑ።